ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? ቤተሰቦቻችን ሁሉ ሰላም። ክለባችን ማንቸስተር ዩናይትድ ያው በደስታ ሊገለን ነው። ደም ብዛት ያለበት ሰው፣ እየበላም የሆነ ሰው ትላንት መቼስ ማታ ትን ሳይለው አይቀርም የባሊባን ዜና ሲሰማ። እኔም ለትንታ ተዳርጌ ነበር። የሆነ ማላምነው አይነት ዜና ነው የሆነብኝ። ውስጤ ያለ ነገር ነው፣ ውስጤ ያለውን ነገር፣ እንዲሆን የምመኘውን ነገር፣ እኔ ብቻ አይደለም ሁላችሁም የዩናይትድ ደጋፊዎች። በሴስኮ ዜና እንደዚሁ ተደስተን ሳናበቃ ደግሞ በደስታ ላይ ሌላ ደስታ ጨምረው ትላንት በጣም ያስገርሙን። አሁን ይሆናል አይሆንም የባሌባ ጉዳይ እሱን እናያለን። እስቲ አሁን በጣም በስፋት አወራችኋለሁ። የባሌባ ዝውውርን ዩናይትድ ሊያገኝ የሚችልባቸው እድሎች አሉ፣ ሰፊ ነው። የኔን ሀሳብ እነግራችኋለሁ። የኔን ሀሳብም እነግራችኋለሁ። የወጡትን መረጃዎችም እንዲሁ አወራችኋለሁ። በደንብ መስማት አለባችሁ። ቪዲዮ አትዝለሉ ቤተሰቦች። አሁን አልተመቻችሁም አይደል? ካልተመቻችሁ ቤት አረፍ ስትሉ ታደምጡታላችሁ። በደንብ ተረጋግታችሁ መረጃዎችን እስከ መጨረሻው ለመስማት ሙከራ አድርጉ። ብዙ ነገሮችን ስለማወሩ ማለት ነው። ማሳለፍ የተሟላ መረጃ እንድታገኙ ያድርጓል ለማለት ነው። የሴስኮ ጉዳይ ከምን ደረሰ ላላችሁኝ ቤተሰቦቼ ደግሞ ይኸው ምላሽ አለ። ሴስኮ ጸጉሩን እየተቆረጠ ነው፣ እያማረበት ነው፣ እየተዋበ ነው ልጁ። Normally ም ቆንጆ ነው። ለምን ይመስላችኋል አሁን አዲስ ጸጉር style ይዞ እየተቆረጠ የሚገኝ? እየመጣ ነው ማለት ነው። ወዴት? ወደ ማንቸስተር ዩናይትድ። ለምን? የሕክምና ምርመራ ለማድረግ። ሁለቱ ክለቦች ዛሬ ቀጠሮ ይዘዋል። ትላንት ሲወያዩ ውለው አምሽተው መጨረስ አልቻሉም። ያልጨረሱት ነገር ስላለ ዛሬ ለመቋጨት ለዛሬ ቀጠሮ ይዘዋል። የዩናይትድ ባለስልጣናት ጀርመን ናቸው። ሴስኮን ጸጉር ቤት ሂድና ተቆረጥ ብሎታል ማለት ነው። አያችሁ፣ በቃ እርግጠኛ ሆኗል። ተዘጋጅ ተብሏል። ተዘጋጅ ነው የተባለው እንደ ሙሽራ እየተቆረጠ ይኸው የቪዲዮ ምስሉን እያያችሁ ነው ቤተሰቦቻችን። ስለዚህ ይመጣል ማለት ነው፣ አታስቡ። ስለሱም ዜና አለኝ ቤተሰቦች፣ አብራችሁኝ ከቆያችሁ like ማድረጋችሁን አትርሱ። በደንብ like አድርጉ። ሀሳብ አስተያየታችሁን በ comment እንዲሁ አስፍሩ። አብራችሁኝ ቆዩ። መልካም ቆይታ። ጀምረናል ቤተሰቦች። ትላንት መቼስ በደስታ ላይ ደስታ ቀን ነበር ብዬ መናገር እችላለሁ በእርግጠኝነት ትላንት። ምክንያቱም አንዱን ደስታ አጣጥመን ሳንጨርስ በዛ ደስታ ላይ ደግሞ ሌላ ደስታ ደረቡብን እና የትላንት ቀን በቃ የሆነ ትን የሚያስብል ነው። እየበላችሁም ከሆነ ትን ያስብላችኋል፣ እየጠጣችሁም ከሆነ ትን የሆነ የሚያስብል፣ የሆነ ደም ብዛት ካለባችሁም የሆነ በግፊት የሚገል አይነት ቀን ነው። የዩናይትድ ደጋፊ መሆን ትላንት ለኛ ስሜቱ እንደዛ ነው የሚገለጸው። Family ዎች፣ ይሄ ስሜት እናንተ ጋርም እንዳለ እርግጠኛ ነኝ። ትላንት ለምንድን ነው ይሄን ያልኩት ታውቃላችሁ? አንድ የቤንጃሚን ሼሽኮ ዝውውር በቃ almost አሁን ማለቂያው ነው። ዛሬ እንደውም አዳዲስ ነገር እነግራችኋለሁ። ቤንጃሚን ሼሽኮ ዝውውር ሊያልቅ እየተቃረበ መሆኑን ማመላከቻ፣ እኔ መቼስ መጠቆም አይሰለቸኝም፣ ነጥቦች እያልኩ ጠቁማለሁ። እና ይሄ ነገር የሴስኮ ዝውውር ነገር ዛሬ እልባት ያገኛል ተብሎ እየተጠበቀ ነው ያለው። በነገራችሁ ላይ እሱ ነው አንዱ ጉዳይ። ሁለተኛ ጉዳይ ግን እና እኔን ያስገረመኝ ደግሞ የባሊባ ጉዳይ ነው። ትላንት ያው እንደዚህ በድፍረት እንደዚህ አላወራሁበትም። ትላንት የሼሽኮን ዜና እየሰራሁላችሁ በማታው በሁለተኛው ቪዲዮ family ዎች፣ ቀጣይ ደግሞ በቃ ትኩረት ሊያደርጉ የሚችሉት አማካዩ ላይ ይሆናል ብዬ ስገምት ነበር እና ኢኒዮሶች ላይ አሁን trust አምጥቻለሁ። ይሄ trust ኤን ደግሞ የሆነ አያሳፍሩኝም አይነት ነገር ነው። በቃ ባሊባን ሊያስቡ ይችላሉ። እርግጠኛ ነኝ ሆኜ እኔ ተስፋ ልሰጣችሁ አልፈልግም እንዲህ እያልኩኝ ዜና ሰርቼ ለቅቄ ነበር ቪዲዮ ማለት ነው። እና ሲወጣ እኔ እውነት በጣም ነው የደነገጥኩት። በጣም ምንም እኮ ጥቂት ደቂቃዎች ነው የወጣው። እኔ ቪዲዮን ወደ 2:30 ለቀኩት። በቃ እዛ ሰዓት አካባቢ ላይ ዜናው ወጣ ማለት ነው። እና ለራሴም በጣም ገረመኝ። አንድ አድማጭ ምነው በትርፍ ሰዓት ጥንቆላ ነው እንደ የምትሰራው ሁሉ ያልከኝ በ comment ላይ አንድ ቤተሰብ አለህ እና አንተ ፈጣሪ ጌታ ይገስጽህ። ለማንኛውም ግን ያው ለቀልድ ስለሆነ ተረድቻለሁ። Anyways ምን ልላችሁ ነው ቤተሰቦች፣ በጣም መጪው አስደሳቾቹ ጊዜዎቹ ከፊታችን ናቸው እና ወደ ዜናው ብገባ ይሻለኛል። የሁለቱንም እንደዚሁ ከፍዬ ስለማወራችሁ በተለያየ ሁኔታ መጀመሪያ የሴስኮን ነገር ልንገራችሁ። ግን ከዚህ በፊት እንደነገርኳችሁ ቤተሰቦች ትታገሱኛላችሁ። Editing ላይ አሁን ቪዲዮ መስራት በጣም የሚያስቸግረውን መሰላችሁ editing ነው። እኔ ለእናንተ ዜና ሰርቼ ወዲያውኑ ዜናውን ማድረስ እችላለሁ። ይሄ editing ጣጣ ባይኖርብኝ በጣም ተጨንቄ የሆነች ነገር የሀሳብ መደጋገም ሲኖር ራሱ እየሸረፍኩ ምናምን ለማውጣት በምጥርበት time ነው ጊዜን በጣም የሚወስደው። ብቻዬን ነው የምሰራው፣ አንድ ሌላ የሚያግዘኝ ሰው ምናምን ስለሌለ አሁን በግልጽ ነው frankly ነው ነግራችሁ፣ ሁሉንም ነገር ምደብቃችሁ ነገር የለም family ዎች። ስለዚህ ብቻዬን ስለምሰራ record አድርጌ ምን አድርጌ ሁሉንም ነገር ጨርሼ ከእንደገና ደግሞ edit ስገባ editing ኡ ራሱ 1 ሰዓት 2 ሰዓት ይፈጅብኛል። ከዛ የኔትወርክ ጉዳይ አለ። ኢትዮጵያ ውስጥ ያላችሁ ታውቁታላችሁ። በጣም በ gigabyte ስለሆነ ምጭነው። ምን ልላችሁ ነው አሁን ይህን እንዲህ የሚያስለፈልፈኝ family ዎች፣ editing ላይ እቺ natural break ትላንትም ነግሬያችኋለሁ። Natural break ካለች ዝምታ በመሀል፣ ዝምታ ስል በጣም የረዘመ ዝምታ ማለት አይደለም፣ ወይ የተበላሸ የሆነ ቦታ ማለት አይደለም። ግን እንደዚህ ረዘም ያለ ዝምታ አታገኙም። እሱን እቆርጣለሁ። ግን የሆነ አጠር ያለች የ natural break ካለች እሷን በትዕግስት ማለፍ ነው። ትዕግስት እየኖራችሁ ሰብር ይኖራችሁ ስትሰሙኝ ለምን ቶሎ ቪዲዮን እንደለቅላችሁ ይሄ ያደርገኛል፣ በጊዜ ማለት ነው ቶሎ ስል እና ከዚህ አንጻር ተረዱኝ። የተበላሸ ነገር እለቃለሁ እያልኳችሁ ደግሞ አይደለም። ቤተሰቦች እዚህ ላይ ያስምሩበት፣ እንደዛ አይነት ነገር አይፈጠርም። እና አሁን ወደ ሼሽኮ ዜና ስገባ ሼሽኮ ዩናይትድ ጨርሷል አሁን ብለን መናገር እንችላለን በድፍረት። ይሄ ምንም የሚያጠያይቀን ነገር አይደለም። እንደው አንድ አድማጭ ጠንቋ ያለኝ እንጂ ትላንት በ comment ላይ የቤንጃሚን ሼሽኮ ጉዳይ እኔ ሂደቱን process ኡን ሁሉ እንዲሁ እየታየኝ ነበር። ምን ሊከሰት እንደሚችል በትላንት የከሰዓቱ ቪዲዮ ላይ ስነግራችሁ ነበር step ኡን። ቤንጃሚን ሼሽኮ በይፋ ወጥቶ አይናገርም። ይህን ክለብ መርጫለሁ ብሎ ሊል አይችልም። ተጫዋቹ still አሁን በውስጥ እንደተስማማ ለዩናይትድን እንደመረጠ ነው የሚነገር። ኒውካስሎች በይፋ ከዝውውሩ ራሳቸውን ማግለላቸው ይሄ ታውቋል። አንድ ቤተሰብ እንደውም ኒውካስሎች ወጡ እንዴ ከዚህ ተጫዋች ብሎ ሁሉ የጠየቀኝ ያለው comment። ምን ይሰራሉ ከዚህ በኋላ ቤተሰብ? ምንም እኮ አይሰሩም። እንኳን ትላንትና ሰሞኑን ቀርቶ ከዚህ በፊትም እኮ ሸክ ይዟቸው ነበር ኒውካስሎች። ካስታወሳችሁ ስነግራችሁ ነበር። ኒውካስሎች ያን ሁሉ ሁለተኛ bid ሲያቀርቡ እኮ እርግጠኛ ነበሩ፣ በቃ ዩናይትድ ገንዘብ የለውም ብለው ነው የሚያስቡት። ስለዚህ 90 ሚሊዮን ዩሮ ሲያቀርቡ 80 ሲደመር 10 ማለት ነው። በኋላ ደግሞ ተቀይሯል አቀራረባቸው መልኩ፣ 85 ከሆነ በኋላ ቤተሰቦቼ 85 ሆነ፣ 82.5 ማን ነው ዴቪድ ኦርንስተን እንደዘገበው ከሆነ 82.5 upfront አድርገው 2.5 ደግሞ በእንትን የሚከፈል add-ons አደረጉት በኋላ ላይ ማለት ነው። መልኩን ቀየረ ሂሳባቸው እና ዩናይትድ ይሄን ያህል ይፎካከረናል ብለው አላሰቡም። ግን ዩናይትድ በልቡ የያዘውን ይዞ ነው። አሁን ኢኒዮሶችን ማመን ጀምሬያለሁ። አሁን አመሰግናቸዋለሁ። በነገራችሁ ላይ ከዚህ በፊት የብሪያን እምቡሞን ዝውውር ሲያንጓትቱ እና አዛ ሲያደርጉ በቃ ለወቀሳ already ተዘጋጅቼ ነበር። እኔ የወቀሳ ቪዲዮ በቃ ዩናይትድ የሚሻሻል ሁሉ አልመሰለኝም በእነሱ ስር ማለት ነው። እና ከግሌዘሮች ይበልጥ ቋጣሪ መስሎኝ ነበር። አሁን ግን ሀሳቤ የማይቀየር ሀሳብ የለም። ምክንያቱም በተግባር ስላሳዩኝ እናንተ ከምታስቡት ከምታልሙት በላይ በኢኒዮሶች በጣም ረጅም እያሰብኩ ነው family ዎች፣ በጣም ጥሩ ነገር፣ በጣም ረጅም ነገር። እና ዩናይትድ ገንዘብ የለም ብለው ጋዜጦች ያወራሉ፣ ይነግሯቸዋል፣ ወይ የተቃራኒ ቡድን ደጋፊዎች ይነግሯቸዋል። አንዳንዴ even ጋዜጠኞች ሁሉ ሳይቀር በድፍረት በቃ በድፍረት ውስጡን አለማወቅ ዩናይትድ ገንዘቡን ከየት ያመጣል ብለው ህጉን አጣቅሰው ይነግሯቸዋል ማለት ነው። እንኳን ማንቸስተር ዩናይትድ እኮ ሌሎችም ክለቦች እኮ እያወጡ ተጫዋቾችን እየገዙ ነው። እንኳን ግዙፉ በዓለም 1 ቢሊዮን ደጋፊ ያሉ ሁሉም ነገር ዙሪያው ያሉ ነገሮች በሙሉ ቢዝነስ ናቸው። የማንቸስተር ዩናይትድ መቀየር ነው። አሁን ትመለከታላችሁ። እስቲ አሁን ካሪንግተን ሲመረቅ ዩናይትድ ይሄ ማሊያ የ training sponsor ይኖራል፣ የዛው የልምምድ ስፖንሰር ይኖራል። ምንም አይነት መንገድ ካያችሁ ዩናይትድ መንገድ አያጣም። ትልቅ ስለሆነ መንገድ አያጣም ዩናይትድ ምንጊዜ ባለቤቶቹ ካልቋጠሩ በስተቀር ስላችሁ ነበር ከዚህ በፊትም ልክ የዝውውር መስኮቱ እንደተከፈተ ዩናይትድ ገንዘብ ላይኖረው ይችላል ብለው ሲያወሩ ነው ይሄን የነገርኳችሁ። አሁን እያየን ያለነው ያ ነገር ነው። እኔ ያስደሰተኝም ያ ነገር ነው። ኢኒዮሶች ለማውጣት ዝግጁ ናቸው፣ ready ናቸው። ገና አላወጡም still እስካሁን ድረስ እየደመርኩ ከዚህ በፊት ከማን ምን እንዳገኙ ከምን ምን እንደተቀነሰላቸው ዩናይትድ አሁንም ገና ያላወጣው መቶ ምናምን ሚሊዮን ፓውንድ አለ ስላችሁ ነበር በዝውውር መስኮቱ ላይ በ installment መከፈሉን እንዲሁ እየነገርኩ ማለት ነው family ዎች። እና ዩናይትድ አሁንም ትልቅ አማካይ ስላችሁ ነበር። ትልቅ ሁሌ ስናገር የነበረው ነገር ምንድን ነው? ዩናይትድ ተራ አማካይ አይደለም የሚያስፈርመው እያልኳችሁ ነበር። አሁን የባሌባን መረጃ ወሬ ሰማ። አሁንም ዩናይትድ ትልቅ አማካይ እንደሚፈጽም በእርግጠኝነት ይኸው አሁን ማውራት ደግሞ እንችላለን ማለት ነው። ያ የቀድሞ ወሬ ጥርጣሬ ነበር family።
አሁንም ደግሞ እያመንኩ ያለሁት ነገር ደግሞ ምንድን ነው፣ ማርቲኔዝንም እንደዚሁ ማምጣት ይችላሉ። በቃ ግብ ጠባቂ አሁን ትልቅ ግብ ጠባቂ ደግሞ እያለምኩ ነው። ማርቲኔዝን ሊሆን ይችላል ወይ ዶናሩማን ሊሆን ይችላል። ግብ ጠባቂ ቦታ ላይ እንኳን ችግር የለብኝም። ላሜንስንም ቢያመጡት የኦናና ተፎካካሪ ግዴታ ማምጣት ስላለበት ማምጣታቸውም ስለማይቀር እዛ ቦታ ላይ ይሄን ያህል በጣም shock አያደርገኝም። ላሜንስን ቢያስፈርሙ ማርቲኔዝ ቢሆን ግን ደስ ይለኛል። ቤተሰቦቼ ግን ያደርጉታል። ብቻ የገንዘብ ጥያቄ አይሆንም ልላችሁ ፈልጌ ነው። ግብ ጠባቂ ቦታም ቢሆን ቤተሰቦች፣ አሁን የሼሽኮን ነገር ስናነሳ ዩናይትድና እዚህ ጣልቃ ሲገባ ፉክክር ውስጥ የሆነ ቁጭ ብሎ ሲያይ ዩናይትድ እንደ ታዛቢ ነው ያልኳቸው። እንደ ታዛቢ ቁጭ ብሎ ኒውካስሎችን ሲያይ ኒውካስሎች ደነገጡ። ምን ተማምነው ነው ዩናይትዶች በሚል የሆነ ልጁ ምርጫው ወደዛ ሊሆን እንደሚችል መጀመሪያውኑ ይሄ ለኒውካስል በጣም ቅርብ ነኝ የሚለው ክሬግ ሆፕ የተባለው ጋዜጠኛ ሲያወራ ውስጣቸው shock ነበር እና ዩናይትድ surprise ነው ያደረጋቸው። Surprise አካሄዱ በጣም strategic ነው። ይሄ የጦርነት ስትራቴጂ መጽሐፍ አንብበው ይሁን አመራሮቹን ያለ በነገራችሁ ላይ የሆነ ring ውስጥ ገብታችሁ እኮ አንድ ቡጢ ቦክሰኛ ብሎ ውር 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 ነገር ሲል እና በቃ ሌላኛው ተጋጣሚ ትኩር ብሎ እጅ በደረት አድርጎ ሲወራጭ ሲያዩ አስባችሁታል? ያ እኮ ready ነው በቃ fight ለማድረግ ምናምን በቃ ተነሳስቷል። እያሟሟቀ ነው እንጂ ready ነው በቃ ጠብ ጠብ እያለ እየዘለለ ነው። የኒውካስልን ሁኔታ እንደዛ ነው የማየው። የማንቸስተር ዩናይትዶች ኒውካስል ውር ውር ሲል እጅ በደረት አድርገው ሲያዩዋቸው ነበር። እስቲ ምንድን ልትሆን ነው እስቲ አይነት ነገር ማለት ነው። ከዛ በኋላ አንድ ቦክስ ትሰነዝራለህ ማለት ነው። እንግዲህ አንድ ቦክስ በእጅግ ወሳኝ ቦታ ትሰነዝራለህ። ያ ሲወራጭ የለም በቃ አገኘህ፣ ብልቱን አግኝተሃል፣ መተህ ትጥለዋለህ። በቃ ደስ የሚል አካሄድ፣ ጥሩ አካሄድ፣ በደንብ ያውቁበታል አካሄዱን። ይህን አካሄድ በጣም አመሰግናቸዋለሁ። በዙሪያችን ያሉ አመራሮች እና አሁን የተሰበሰቡ ሰዎች የዋዛ አይደሉም፣ የዋዛ አይደሉም። አትናቋቸው። በኢኒዮሶች ላይ እምነት እንዲኖረኝ ካደረጉ ነገሮች መካከል አንዱ ኢኒዮስ የሰበሰባቸው ብልጥ የሆኑ አካሄዱን የሚያውቁበት ስካውቶች በሉ፣ ይሄ leadership ላይ ያሉ በሉ፣ ዋና chief መልማዮች በሉ፣ በሁሉም ረገድ የተሟላ squad ነው ያለው። የአመራር ጋላክቲኮ ነው ያለው ዩናይትድ ቤት የአመራር ጋላክቲኮ በጣም ምርጥ የሆኑ የዝውውር ሂደቶችን መፈጸም እንደሚችሉ፣ በክለቦች የዝውውር አካሄድ እንዴት መሆን እንዳለበት፣ በተጫዋች ወገን እንዴት መሆን እንዳለበት ጠንቅቀው የሚያውቁ ሰዎች ስብስብ ያሉበት ነው። ለዛ ነው ኢኒዮሶች ላይ አሁን trust አድርጉ፣ እኔ አምኛለሁ እናንተም እመኑ እያልኳችሁ ያለሁት ማለት ነው። እና የኒውካስል ነገር ምንድን ነው? አንድ ክፍል ውስጥ ያለ ጎበዝ ጎበዝ እኮ አይደለም ግን እኔ ጎበዝ ነኝ ብሎ ክፍል ውስጥ እንደሚንጫጫ ተማሪ ነው። አንድ ቤተሰብም ትላንት comment ላይ አንስተው ይሄን ምሳሌ ያስታውስ እና ያ ተማሪ ስለተንጫጫ ብቻ ጎበዝ ነው ማለት አይደለም። ዝም ያለው ተማሪ ደግሞ የሆነ የመጨረሻ ፈተናዋ ስትደርስ ጠብ ያደርግና በቃ እሱ ከዛ በኋላ ሲንጫጫ የነበረው ተማሪ ወፍ የለም፣ ውጤት የለም ማለት ነው። እና ኒውካስል እንደዛ ተንጫጫ፣ ብዙ bid ኦች ቀረቡ። ዩናይትድ ዝም ብሎ አየ። ያው መጨረሻ ላይ የሆነውን ታውቃላችሁ። እሺ ምንድን ነው አሁን በቀጥታ ወደ ዜናው እንግባ። ያሉትን መረጃዎች ሳደርሳችሁ ቤንጃሚን ሴስኮ ወደ ዩናይትድ እየቀረበ ነው ብሏል ፋብሪዚዮ ሮማኖ። ስምምነቱ በጣም እየተጠጋ ነው እና almost there ብሎናል። ስለዚህ ይህን ዝውውር ምናልባት 90 95 ምናምን ምናምን percent ሄዷል ብላችሁ ውሰዱት። መቼስ እስካላለቀ ያው here we go እስካልተባለ here we go ተብሎም የከሸፈ ዝውውር አለ። ማስፈራራት አይደለም፣ በቃ here we go መባል ብቻ የቀረው ዝውውር ነው ለማለት ነው። እና ስምምነቱ እየተቃረበ እየተቃረበ almost በቃ ወደዛ እየሄደ ነው አለ። አዲስ ድርድር ደግሞ ትላንት ሲደራደሩ ሲነጋገሩ ሲነጋገሩ ዋሉ፣ መቋጨት አልቻሉም። ስለዚህ ለመቼ የተቀጣጠሩ? በቃ ነገ። የዩናይትድ አመራሮች የት ነው ያሉት? ጀርመን ነው ያሉት። ጀርመን face to face ድርድር እኮ ነው እየተካሄደ ያለው ጎበዝ፣ እንደ ቀልድ አትዩት። አለቀ የምንለው እኮ በዚህ ምክንያት ነው። ዝውውሩ ማለቁ አይቀርም የምንለው የሌፕዚሽ እና የዩናይትድ ባለስልጣናት ወይም ሰዎች እነ ቪቭልን ጨምሮ face to face እዛው ጀርመን ሆቴል ይዘው፣ family ዎች ሆቴል ይዘው እዛው ጀርመን ከትበው ነው ቤንጃሚን ሴስኮ ይዘው ለመምጣት ዝውውሩን ጨርሰው ጥረት እያደረጉ የሚገኙት። ምክንያቱም ሌላ ስራ አለባቸው ገና ሌላ የባሌባ ዝውውር ስራ አለባቸው። ሌላ መፈጸም ያለባቸው ነገሮች አሉ። መጓተት የለበትም፣ መራዘም የለበትም ዝውውሩ ከዛሬ አልፍም። አድማጮች ያው ትንቢት ላውራ እንግዲህ ምናልባት ዛሬ here we go የምንሰማበት ቀን የመሆን እድሉ በጣም ሰፊ ነው። እንደኔ ግምት ቤተሰቦች፣ እንደኔ ግምት ነው።
ስለዚህ የዩናይትድ አመራሮች አሁን የሚገኙት ጀርመን ነው። Face to face ከአርቢ ሌፕዚግ ሰዎች ጋር ለመነጋገር ቀጠሮ ይዘዋል። አሁን ይሄን ዜና እየሰራሁ ባለበት ሰዓት 5 ሰዓት ነው አሁን በኢትዮጵያ ሰዓት አቆጣጠር ማለት ነው። በዚህ ሰዓት ሁሉ እየተነጋገሩ ምናልባት አዲስ ነገር ደግሞ ልትሰሙ ሊወጣ የሚችልበት እድል አለ ማለት ነው። ክለቦች ዛሬ ተቀጣጥረው ዛሬ ሴስኮን ዝውውር ጉዳይ ለማጠናቀቅ ቀጠሮ ስለያዙ ባጭሩ ማለት ነው። ስለዚህ ዛሬ ይሄ pivotal የምንለው moment ነው በሴስኮ የዩናይትድ ዝውውር ላይ ማለት ነው። ምናልባት ቀኑ ሊሆን ይችላል፣ ዛሬ የ here we go ቀን ሊሆን ይችላል። ክለቦቹ የሚስማሙበት ቤንጃሚን ሴስኮ በበኩሉ የሕክምና ምርመራ ለማድረግ ከአርቢ ሌፕዚሽ ሂድ ሕክምና ምርመራን አድርግ የሚል ትዕዛዝ ብቻ በመጠባበቅ ላይ ይገኛል። ይሄን ትላንት ነግራችኋለሁ። ትላንት ሰምታችኋል family ዎች። ትዕዛዝ ብቻ ሕክምና ምርመራህን አድርግ፣ ready ነው ልጁ። ዛሬ ወጣ ቪዲዮ ላይ ያችሁ family ዎች፣ ዛሬ የወጣ ቤንጃሚን ሴስኮ የለቀቀው፣ I mean ያው የጸጉር ቆራጩ ነው የለቀቀው ቪዲዮን እና ፌስቡክ ላይ ተለቆ አይቼው ነበር። ይኸው እዚህ ላይ ቪዲዮ ላይ አለላችሁ። ሴስኮ በቃ እየተዋበ ነው፣ በደንብ አድርጎ ዝንጥ እያለ ነው፣ ጸጉሩን እየተቆረጠ ነው። መቼስ አሁን ይሄ የጸጉር መቆረጥ ዜና ይሆናሉ የመንጌ ብላችሁ እንትን እንደማትሉኝ አምናለሁ family ዎች፣ ይሄ troll እንደማታደርጉኝ፣ እንዴ ቤንጃሚን ሴስኮ እና ጸጉሩን ላይ ቆረጥ ነው አይነት ነገር አትሉኝ። ለምንድን ነው ይቆረጠው? ለምን ይቆረጣል? ባልጠፋ ቀን ዛሬ ለምን ይቆረጣል? ቤንጃሚን ሴስኮ ነገር ሲፈልግ ነው እንጂ ማለት ወደኛ ሊመጣ እየተዘጋጀ ነው እንጂ ለምንድን ነው ቤንጃሚን ሴስኮ ዛሬ ባልጠፋ ቀን ዛሬ እንደዚህ አበባ የሚመስለው? ልጁ ድሮም ያምራል፣ ድሮም ያምራል። ዩናይትድ ቤት ሲመጣ አሁን ግርማ ሞገሱን፣ ቁመቱን፣ ሜትር ከ95 ቁመቱን ይዞ ነው የሚመጣው። ልጁ ቁንጅናውን ይዞ የሚመጣው ዩናይትድ ቤት። ምናልባት ዩናይትድ ቤት ካሉ ተጫዋቾች most handsome ነው። እዚህ ጋር ሴት የዩናይትድ ደጋፊ ካላችሁ እስቲ ልታገኙኝ ትችላላችሁ። ከኔ ይልቅ ለሴቶች ምናልባት የወንድ ውበት ይበልጥ ይታያል ስለሚባሉ ወንድ ልጅ የወንድ ልጅ ውበት ብዙ አይታየውም ይባላል። Anyways ተሳስቼ ሊሆን ይችላል family። ይሄ ለግላጋ የሆነ አዲስ ሙሽራ ራሱን በደንብ አድርጎ እያስዋበ ነው። ለምን? በቃ በኦልትራፎርድ ሊገኝ ነው። ስለዚህ አዲስ የፀጉር style፣ በጣም የሚያምርበት የፀጉር style እየተቆረጠ የሚያሳይ ቪዲዮ ተለቋል ማለት ነው። ለምንድን ነው የተቆረጠው ካላችሁ፣ ምክንያቱም በማንቸስተር ዩናይትድ መቶ ተጫዋቹ የሕክምና ምርመራውን አድርጎ ለዩናይትድ በይፋ ሊፈርም ነው። ስለዚህ የታላቁ ማንቸስተር ዩናይትድ ቤት ተገኝቶ ፊርማውን ሲያኖር ዓለም ነው የሚያየው፣ ዓለም ያየዋል። ስለዚህ ማማር አለበት፣ ማማር አለበት። ቆንጆ ሆኖ መቅረብ አለበት። ጥሩ የፀጉር ቁርጥ፣ ጥሩ የፀጉር style ይዞ መምጣት አለበት። ያን አድርጓል። ይሄ ምልክት ነው። በቃ እኮ ከዚህ በላይ ምልክት ፍንጭ ሊሆነን አይችልም። ፀጉሩ ላይ ቆየ ደግሞ እንዳትሉኝ family ዎች። እሺ ከፀጉሩ ልውረድ። ይሄ ዝውውር እንዲሳካ የክሪስቶፈር ቪቭል አስተዋጽኦ በጣም ትልቅ ነው ይለናል ጃን አጄ የተባለ አንድ ጋዜጠኛ። ይህን ጋዜጠኛ ከዚህ በፊት አመስግኑት ብያችኋለሁ። በጣም ትልቅ ጋዜጠኛ ነው ጀርመን ውስጥ። እና አንዳንድ ጋዜጦች ይሄ ሰው ተጫዋቹ ዩናይትድን መረጠ ሲባል ተጠራጥሮት ነበር፣ ተጠራጥሮት ነበር። አንዳንድ የሀገር ውስጥ ጋዜጠኞች እንደውም በቃ ይሄ ዴሎ የተባለ የስሎቬኒያ አንድ ጋዜጣ አለ፣ እኔ አሳይቻችሁ ነበር። ይሄ ጋዜጣ እንደዚህ ስላለ አሁን ብዙዎች ተጫዋቹ ኒውካስልን መረጠ ብለው ይኸው እየዘገቡ ነው። ግን ጋዜጣው ያለው ርዕሱ ያለው ምንድን ነው ካስታወሳችሁ፣ እንደውም screenshot አድርጌ ነው ጋዜጣ ውስጥ ያሉትን መረጃዎች screenshot አድርጌ ቋንቋውን ሁሉ ወደ እንግሊዝኛ translate አድርጌ ያሳየኋችሁ። ምንድን ነው ያልኳችሁ ቤተሰቦች? አሁን እርግጥ ነው ተጫዋቹ ወደ እንግሊዝ ማምራቱ አይቀርም። ርዕሱ እኮ ነው እንደዚህ የሚለው። አሁን እርግጥ ነው ተጫዋቹ ወደ እንግሊዝ ማምራቱ አይቀርም። ከዛ በኋላ ውስጥ ገብታችሁ ስታነቡ ተጫዋቹ ከዩናይትድ ይልቅ ኒውካስልን እንደመረጠ ነው የሚያወሯችሁ ማለት ነው የሚያወሯችሁ። ያ ጋዜጣ ተአማኝነቱ እኮ ምን ያህል ነው ብላችሁ search ብታደርጉ፣ ጎግልን ብትጠይቁ ስለ ስፖርት የሚያወራ እኮ ጋዜጣ አይደለም፣ ሌላ ሌላ ነገሮችን የሚጽፍ ጋዜጣ ነው። ስለዚህ እነኚህን ጋዜጦች እንታገስ እንጠብቅ ስላችሁ ነበር። ለ clickbait ዩናይትድ ዝውውሩ ላይ ስላለበት ብዙ ነገር ይወራል ታውቃላችሁ። ብዙ ነገር በቃ ገብተው ሰው እንዲያነብላቸው፣ ገብተው ሰው እንዲያነብላቸው እና የሚያምኑት ሰዎች ነው። እኔ በጣም የሚገርመው AI ላይ እኮ ገብታችሁ አሁን search ማድረግ እከሌ ዴሎ የተባለ ጋዜጣ አለ እንዲህ እንዲህ ታማኝ ነው ወይ ብላችሁ ጠይቁት። AI ይነግራችኋል፣ ተአማኝነቱ ያስቀምጥላችኋል በ percent ከፈለገ። እና በዚህ ደረጃ እንደዛ ሲወራ ይሄ ጋዜጠኛ ግን ጃናጅ የሚባለው ምርጫው ዩናይትድ እንደሆነ ሲነግረን ነበር ከመጀመሪያም እንዲሁ ጀምሮ ማለት ነው። አሁን ይሄ ክሪስቶፈር ቪቭል የሚባለው ሰው ሃትሪክ ሊሰራ ነው በዚህ ተጫዋች ዝውውር ብሎ ይሄው ዛሬም መረጃ ይዞ ወጣ። ሃትሪክ የሚሰራው ለምንድን ነው ቤተሰቦች? ምክንያቱም ቤንጃሚን ሼስኮን ከስሎቬኒያ ሊግ ወደ ሳልዝበርግ፣ ሬድቡል ሳልዝበርግ ኦስትሪያ የወሰደው በ2019 ክሪስቶፈር ቪቭል ነው። ከእንደገና ደግሞ በ2023 ላይ ተጫዋቹን ያኔ ዩናይትድ ሲፈልገው ሁለቴ ነው የፈለገው እኮ ዩናይትድ ያኔ ያጣው ሁለት ጊዜ እና አርቢ ሌፕዚሽ አስፈርመው፣ ያው እህትማማች ቡድን ናቸው የሚባሉት፣ እህትማማች ቡድን ነው የሚባለው። ምክንያቱም የሳልዝበርግና ይሄ ሁለቱም የሬድቡል ግሩፕ እንትን ናቸው። ስለዚህ ለሌፕዚሽ 2023 አስፈርመው አሁን ደግሞ ወደ ማንቸስተር ዩናይትድ ሊያመጣው ነው። ስለዚህ ሶስት ጊዜ በቤንጃሚን ሼሽኮ ዝውውር ላይ ሃትሪክ ሰራ እና አሁን እየተባለ ያለው የዩናይትዱ ባለቤት፣ ከፊል ባለቤት ሰር ጂም ራትክሊፍ በጣም የሚያምኑት ያሳመናቸው፣ በተለይ talent identify ሲያደርግ እና talent ኦችን የሚያወጣበት መንገድ በጣም ተመችቷቸዋል ራትክሊፍ ተብሎ ነው የተገለጸው። እና ራትክሊፍ ራሱ በጣም ወደውታል፣ ስራውን ወደዋል። አሁን በቤንጃሚን ሴስኮ ደግሞ ይበልጥ ይወዱታል። ትዝ ይላችኋል ስለ ሴስኮ ዜና ስሰራላችሁ የአንዳንድ የዩናይትድ አመራሮች ሩበን አሞሪምን ጨምሮ እንትና ይምጣ ብለው ሲከራከሩ ነበር። Of course እኔም በዛ ሰዓት ቢመጣ ደስ ይለኝ ነበር ዋትኪንስ። ግን የአስቶን ቪላዎችን አቋም ደግሞ አየሁ፣ ነግሬያችኋለሁ። አስቶን ቪላዎች በቃ ለዩናይትድ መሸጥ አልፈልጉም ነበር ልጁ መሸጥ አንደኛ እነሱ ለዩናይትድ ሸጡ ማለት በቃ top four ወይም አውሮፓ መድረክ ላይ ዩናይትድ ይቀማቸዋል። በቀጥታ መሸጥ አይፈልጉም ለተቀናቃኝ ቡድን። ሁለተኛ 29 ዓመቱ ነው። እየጠየቁ ያሉት ገንዘብ ደግሞ 60 ሚሊዮን ፓውንድ እና ከዛ በላይ ነው። ካልሆነ አንሸጥም። በማርቲኔዝም ጉዳይ ተመሳሳይ 40 አምጡ፣ በውሰት አታስቡት ብለው ነው የተናገሩት። አቋማቸው ያስታውቅ ነበር። ስለዚህ ቤተሰቦች ዩናይትድ ምን ማድረግ ነበረበት? ቶሎ መወሰን መቻል ነበረበት። ሶስት ነበሩ። መጀመሪያ ይሄ ጃክሰን የተባለው ተጫዋች ነበረ። በኋላ ሲገመግሙ እሱን ጣሉትና ሁለት ሆነ አጥቂ መስመር ላይ። ከዛ ሁለቱን ደግሞ ገመገሙ። ክለቦቹ የመሸጥ ፍላጎት አዩ። የተጫዋቾቹን pro ይሄ ጥቅሙን ጉዳቱን ማስፈረማቸውን አዩ እና መጨረሻ ላይ ሴስኮን መረጡ ማለት ነው የዩናይትድ ሰዎች። ግን ሴስኮን ሲመርጡ ትልቁን ድርሻ የተወጡት በዚህ ውሳኔ ላይ ክለቡ እንዲደርስ እኔ በእኔ ተውልኝ፣ እኔ ይሄን ተጫዋች አመጣዋለሁ፣ በዚህ ተጫዋች እምነት ይኖራችሁ፣ potential ኡ አለው ብለው ካስታወሳችሁ ቤተሰቦች ለሩበን አሞሪም ቁጭ አድርገው ለሌሎችም የዩናይትድ መልማዮችና አመራሮች ሁሉ ሳይቀር ለምን ዩናይትድ ሴስኮን ማስፈረም እንዳለበት በደንብ አድርገው ቁጭ አድርገው ያስረዱትና በደንብ ያሳመኗቸው ክሪስቶፈር ቪቭል ናቸው። ክሪስቶፈር ቪቭል ትልልቅ ምልመላ ተጫዋቾች ላይ ምልመላ ላይ የተሳተፉ ሰው እና ሃትሪክ ሰርተዋል። ዛሬ ይህን ተጫዋች 3 ለ3 ክለቦች እንዲሁ በመሸጥ በማዘዋወር በተለይ ለዩናይትድ። አሁን ይህን ብቻ አይደለም፣ ሌሎች ብዙ ነገሮችንም ዝውውሮችን ይፈጽማሉ። የሄቨንን ዝውውር ታውቃላችሁ። ሌላም ሌላም ዝውውር ላይ ንቁ ተሳትፎ እያደረጉ የኮኔን ዝውውር ቪቨል ናቸው የፈጸሙት። ከዚህም በኋላ ራትክሊፍ የሚተማመኑባቸው፣ የሚሰሟቸው፣ በክለቡ ትልቅ ቦታ ዝውውር እንቅስቃሴ ላይ በተለይ ትልቅ ቦታ ያላቸው ሰው ናቸው ማለት ነው። ስለዚህ ቤተሰቦች በአጠቃላይ አሁን የዚህን ተጫዋች ሁኔታ ስጠቀልለው ዛሬ here we go ጠብቁ፣ ድርድሩ ያልቃል፣ ስምምነቱም እንደዚሁ የሚሆን ይመስለኛል። ዛሬ ነገ ምናልባት ነገ ወይ ተነገ ወዲያ ተጫዋቹ ወደ የሕክምና ምርመራ ለማድረግ ወደ ካሪንግተን ዩናይትድ የሚመጣበት ቀን ሊሆን ይችላል። Almost በዚህ ተጫዋች ዙሪያ ምንም የሚያሰጋን ነገር የለም። እንደውም ትላንት እኔ በጣም ያስገረመኝ የሼስኮ ወሬ በራሱ ሙቅ ሆኖ ሳለ እኮ ነው። በቃ ሚዲያውን ፌስቡኩን በሉት፣ ትዊተሩን በሉት፣ ቲክቶኩን በሉት ሁሉንም ነገር አጨናንቆ ሳለ ወዲያው ደግሞ የባሊባ ነገር እንዲሁ ተነሳ ማለት ነው። እና አሁን በቀጥታ ማልፈው እንደውም በቃ ወደዛ ነው እና የባሊባ ነገር ሁሉንም ነገር ሸፈነውና ሼስኮ ተረሳ። በቃ በዛች በትንሽ 30 ደቂቃ ውስጥ ማለት ነው ተረሳ። ሼስኮ በቃ ከሚዲያው ወጣና ባሊባ ባሊባ፣ ሁሉም ባሊባ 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 ሆነ። ወደዛ እንሂድ እስቲ። አሁን ደግሞ ምናልባት ሰዓታትም ልዩነት ላይሞላው ይችላል። በአንዴ እንዲሁ ሰው የ here we go ን ሲጠብቅ የሴስኮን የባሌባ ዜና ተሰማ ማታ ምሽትና የዩናይትድ ደስታ እጥፍ ድርብ ነበር። ሰው ብዛት check ሲያደርግ የነበረው እንግዲህ እኛንም ጨምሮ እኔንም ጨምሮ የሼስኮን ዝውውር here we go ነበር ሲጠብቅ የነበረው። ተስማምተው በቃ ይፋ ይሆናል እና ለእናንተ ለማቅረብ ነው የሆነ ነገር። የዚህ ተጫዋች ዜና ደግሞ መጀመሪያ ወጣ፣ ቀደም ብሎ ነው የወጣው። በነገራችሁ ላይ ቀደም ብሎ አንድ ካሜሩናዊ ጋዜጠኛ ነው መረጃውን ይዞ የወጣው። መጀመሪያ በነገራችሁ ላይ ትላልቅ ጋዜጠኞች ለምሳሌ እነ ዴቪድ ኦርንስተን፣ እነ ፋብሪዚዮ ሮማኖ ሳይገልጹ በየሀገራቱ ተጫዋቾቹ ለምሳሌ አሁን ለምሳሌ ስሎቫኪያ ከሆነ ወይ ስሎቬኒያ ከሆነ እዛ ያሉ ጋዜጠኞች አሉ። እነሱ ለቤተሰቦቻቸው ቅርብ ስለሆኑ መረጃ የማግኘት እድል አላቸው። እና የዚህንም ተጫዋች አንድ ካሜሮናዊ ጋዜጠኛ ነው መጀመሪያ ትዊተር ላይ ዜናውን ያወጣው፣ የካርሎስ ባሌባን ጉዳይ ማለት ነው። ያው ካሜሮናዊ ስለሆነ ምናምን ትልልቆቹ ስላላወሩት ዝም ብሎ ነው፣ ብዙም አልታየለትም እና የሆነች እንደ ቀልድ ነገር ታለፈች። ከዛ በኋላ ደግሞ ቀስ እያሉ ትዊተር ላይ እንደዚሁ አሁን ሲጀምሩ ተራ የትዊተር account ሆኖ ይጀምሩ። አሁን ላይ ግን ደግሞ እስከ 500,000 እስከ ሚሊዮን ተከታዮችን አግኝተው በጣም እነኚህ ወሳኝ የሆኑ የዝውውር መረጃዎችን ከትልልቆቹ ቀድመው የሚያወጡ ደግሞ አንዳንድ account ኦች አሉ። ለምሳሌ ኢንዲ የሚባል አንድ account አለ ትዊተር ላይ። ይሄ ኢንዲ የሚባለው ትዊተር ላይ ያለ account በዴቪድ ኦርንስተን ሁሉ ሳይቀር ትላንት credit ተሰጠው። ዜናውን ቀድሞ ያወጣው ከዴቪድ ኦርንስተን በፊት ይሄ ኢንዲ የሚባል ስም ያለው አንድ ሰው ነው መረጃውን ቀደም ብሎ ያወጣው ማለት። እና ሌሎችም እንደዚሁ ኢንዲ ካይላ ተብሎ ይጠራል። INDYKAILA የሚል መጠሪያ ስም የያዘ ኢንዲ ካይላ 500,000 ምናምን ደጋፊ ያለው። እኔ ሲጀምር ትዊተር ላይ የዛሬ 2-3 ዓመት አካባቢ ያውቀዋለሁ። የሆነ bullish የሆነ ነገር ነው የሚያወጣው፣ ከተለያዩ ነገሮች እየወሰደ ነበር የሚያወጣው። አሁን ግን መቅደም ጀመረ። እኔ እንዴት እንደሚቀድም አላውቅም። ከዛ mention አደረገው ትላንት ሁሉ ዴቪድ ኦርንስተን። እሱ ማውጣት ሲጀምር ከዛ መወራት ጀመረ እና እኔ ደግሞ ዜናውን record እያረኩላችሁ ስለነበረ ስለ ባሌባ መጀመሪያም እንዲሁ እያወራሁ ነበር። በቃ ቀጣይ ይህን ልጅ ትኩረት ቢያደርጉበት ብዬ። ከዚህ በፊት ደግሞ ስንነጋገር ምን ብያቸዋለሁ? ዩናይትድ እቅድ የያዘ አይመስልም ነበር ባሌባን የማስፈረም እቅድ ያለ። ምክንያቱም ስንሰማ የነበረው የአትላንታው አማካይ ሄደርሰን የሚባለውን፣ ከእንደገና ስፖርቲንግ ሊዝበን ያለ አንድ አማካይ ያለ እሱን ነበር ዩናይትድ ያመጣል ተብሎ ሲነገረን የነበረው። ኤቦላ ነበር ያወጣው ይሄን። ሌሎች ሌሎች አማካዮች ተወርተዋል። በጣም ብዙ አማካዮች ነው የተወሩት። በቅርቡ እንኳን የባርሴሎናው አማካይ እንደዚሁ ተብሎ ነበር፣ ታስታውሳላችሁ። ዩናይትድ አማካይ እንደሚፈልግ በአቅም እኔ እምነት ነበረኝ። ምክንያቱም ሲያመጡ ተራ አማካይ ሁሉ እንደማያመጡ እርግጠኛ ነበርኩ። በተለይ አሁን ያላቸውን የሴስኮን ዝውውር የፈጸሙበትን መንገድ እና አካሄዳቸውን እንደዚሁ እየተገነዘብኩ እየተረዳሁ ስመጣ የሆነ ትልቅ አማካይ ሊያመጡ እንደሚችሉ በጥሩ ገንዘብ እንዲሁ ይታየኝ ነበረ። ከግል የወሰድኩት መደምደሚያ ነበር። ቤተሰቦች ነግሬያቸዋለሁ ካስታወሳችሁ። ባሌባ የዩናይትድ ደጋፊዎች drive ነው የመሰለኝ። የሆነ ሰሞን ካስታወሳችሁ አንድ መረጃ ሁሉ አድርሻችሁ ነበር። ይሄ ባሌባ ነገር እንዴት ነው ምናምን ብላችሁ ስትጠይቁኝ ምንድን ነው ያልኳችሁ? ባሌባ ዩናይትድ realistically የሚንቀሳቀስበት የአማካይ ስፍራ ኢላማ አይመስለኝም ነው ያልኳችሁ። ምክንያቱም ለምንድን ነው ያልኳችሁ? ምንም አይነት ዜና ሳይወጣ ከሳምንት በፊት እሱም ያወራው አንድ ሰው ቤን ጃኮብስ ነበር በነገራችሁ ላይ። ከዛ ቤን ጃኮብስ ከዚህ በፊት ትንሽ ተወርቶ ነበር፣ ግን ይሄ ጠንከር ያለ ነገር አልነበረም። ዩናይትድ ይፈልጉታል አይነት ነገር ነው። በጣም የጠነከረ አልነበርም። ዝም ብሎ ይሄ rumor ነገር። ከዛ ቤን ጃኮብስ ከሳምንት በፊት ምን አለ? አዎ ዩናይትዶች በጣም ይፈልጉታል፣ ግን ይሄ ተጫዋች በዚህ ክረምት ወደ ዩናይትድ ከመምጣት ይልቅ አለ በቀጣይ ክረምት ላይ ነው ሊመጣ የሚችለው፣ ሰፊ እድል ያለው ቀጣይ ክረምት ላይ ነው፣ ግን ዩናይትድ ይፈልገዋል ልጁን ብሎ እሱ አረጋግጥ። አሁን እቺ ነገርማ የሆነች ነገር አለች ብዬ መያዝ ጀመርኩ። ቢያንስ ቤን ጃኮብስ ስለተናገረው ዩናይትድ እንደሚፈልገው rumor እንዳልሆነ ያኔ የተረዳው። ግን አታሷሹኝ፣ እንደዚህ ዩናይትድ እሱን ለማስፈረም ደፍሮ ይጠይቃል፣ እንቅስቃሴ ውስጥ ይገባል ብዬ ደግሞ አላመንኩም። ትላንት ለዛ ነው ትንቢቴን ስናገር ዩናይትድ አማካይ ሊያመጣ ይችላል፣ ባሌባ ሊያስፈርሙ ይችላሉ። እኔ የባሌባን ዝውውር አያደርጉትም ብዬ አሁን ባለው ሁኔታ መናገር አልችልም። ግን ደግሞ ተስፋም ልሰጣችሁ አልችልም። ግን ከፈለጉ የሚያደርጉት ይመስለኛል ብዬ ስላችሁ ነበር። እና አሁን ያ ዜና ወጥቶ ሳይሆን እውነት በጣም ነው የደነገጥኩት። እንደው እኔ ብዬው ተወራ ብዬ ለማለት ሳይሆን ቤተሰቦች ግን እንደ አንድ የሆነ ደጋፊ ወይ ስለ ዩናይትድ እንደሚጨነቅ ሰው እኔ አስደነገጠኝ። ለምንድን ነው ያስደነገጠኝ ደግሞ ቤተሰቦች? ዝም ብሎ እኮ አይቼው scroll እያደረኩ አልፌዋለሁ። Rumor ኡ ወጣ ወጣ ተብሎ በቃ scroll scroll እያደረግኩኝ ይሄ ነገር እንዴት ነው ነገር እየጠነከረ እየበዛብኝ መጣ ዜናው። ከዛ scroll እያደረኩ ሳልፍ ከደቂቃዎች ደግሞ ትንሽ ደቂቃ ቆይቶ ዴቪድ ኦርንስተን ነገሩን ይዞት ከች አለ። አይ በቃ ዴቪድ ኦርንስተን ነገሩን ይዞት ከመጣ አሁን serious አድርጋችሁ ውሰዱት።
አሁን ወደ ዋናው ነጥቤ ልገባ ነው። ወደ ዋናው ነጥቤ ልገባ ነው። የእኛ የዝውውር ሚስማር በተለይ አሁን የማንቸስተር ዩናይትድን ዝውውር በተመለከተ ምናልባት በአራት ነጥብና በአራት ሚስማር እንደመደመው ዴቪድ ኦርንስተን አንደኛ ነው። ፋብሪሲዮ 3 ከሆነ ዴቪድ ኦርንስተን 4 ነው። ወይ ፋብሪሲዮ 4 በአራት ሚስማር ከሆነ የሚያረጋግጥልን ዴቪድ ኦርንስተን በአምስት ነው የሚያረጋግጥልን። ለምንድን ነው ይሄን ያልኳቸው? ዩናይትዶች ሴስኮን ለማዛወር ከመንቀሳቀሳቸው በፊት ቀደም ብሎ ከሳምንት በፊት ዩናይትድ የአጥቂ ምርጫዎቹን ከ3 ወደ 2 እንዳደረገ፣ ከ2 ደግሞ ወደ 1 አድርጎ ሴስኮን ለማስፈረም በይፋ ማንቸስተር ዩናይትድ እንደሚንቀሳቀስ ቀድሞ ሪፖርት ያደረገላችሁ ዴቪድ ኦርንስተን ነው። ዴቪድ ኦርንስተን ተራ ነገር አያወጣም። አንዳንዴ እንደውም ይመስለኛል የዩናይትድ አመራሮች ቀድመው ሊሄዱበት ያሰቡትን ነገር ለሱ መረጃ ይሰጡታል። ለሱ መረጃ ይሰጡታል። ለፋብሪሲዮ ሮማኖ እኮ አይደለም መረጃ የሚሰጡት። ፋብሪዚዮ ሮማኖ በኋላ ነው የሚመጣው፣ በኋላ ነው የሚመጣው። ዴቪድ ኦርንስተን ቀድሞ መረጃ ይደርሰዋል ከዩናይትድ የውስጥ ሰዎች። ስለዚህ እኔ የዴቪድ ኦርንስተን የትላንቱን ሪፖርት የባሊባን እንደምን አድርጌ ነው የምወስደው? እንደ የማስጠንቀቂያ ደውል፣ alarm። በቃ ዩናይትድ ቀጣይ ፈራሚው ማን ነው? ባሌባ ነው ብሎ ለደጋፊዎች ለሚዲያው የማብሰር ትልቅ የሆነ ዜና ነው። Of course ምንድን ነው ያለው እሱ ሲናገር በሶስተኛ ወገን ዩናይትድ ጠይቋል ተጫዋቹን ለማስፈረም በሶስተኛ ወገን inquire አድርገዋል፣ መረጃ ሰብስበዋል። እሱ ጋር የሄደ መረጃ ዝም ብሎ እንደተራ አይደለም የሚወራው፣ አንድ step ቀድሟል ማለት ነው። አሁን የተረዳሁት ነገር ቤተሰቦች፣ ዴቪድ ኦርንስተን inquire አድርጓል ብሎ ካለ ያ ዝውውር እንቅስቃሴ ውስጥ ተገብቶበታል ማለት ነው ቤተሰቦቻችን። ምክንያቱም rumor ቢሆን አያወራም እሱ። እርግጠኛ የሆነ team ኡ ውስጥ የክለቡ አመራሮች እዛ የወሰኑት የደመደሙት ነገር ባይኖርና እንደሚንቀሳቀሱበት እንደሚሞክሩ ባያቅ ዴቪድ ኦርንስተን ዜና ብሎ አያወጣው። Trust me ቤተሰቦች፣ አያወጣውም። የኢኒዮሶች አካሄድ አሁን እንደዚህ እየሆነ ነው። አንዱን ይገላሉ። አሁን የሼሽኮን እንደ መግደል ነው አይደል ያሉት። ከዛ በኋላ ምንም ያልተወራውን እነሱ ቀደም ብለው የያዙትን እቅድ ይዘው ደግሞ ይንቀሳቀሱበታል። ይሄ ቀጣይ እቅዳቸው እንደሆነ ነው እኔ አሁን እየተረዳው የመጣሁት። ያንን ነው የተረዳሁት። አሁን exclusive በሚል ዴቪድ ኦርንስተን ጊዜ ሰጥቶ እንዲፈይቶ ያ ሁሉ መላው ሚዲያ እንደዛ ሲቀባበለው ሲያቀጣጥለው እና መነጋገሪያ የሆነን ዜና rumor ቢሆን ዴቪድ ኦርንስተን ጊዜ ሰጥቶ እንደዚህ ያወራው፣ አትሌቲክ ጊዜ ሰጥቶ እንደዚህ ሪፖርት አያደርጉ። Rumor አይዘግቡም እነሱ ቤተሰቦች፣ rumor አይዘግቡም። ዘ አትሌቲክ እኮ በጣም የሚታመን ጋዜጣ ነው። ቦታ የላቸውም ለ rumor። ወደፊት ለሚካሄድ ለሚሆን ነገር ትንቢት ነው የሚነግሩን፣ ትንቢት ነው የሚነግሩን ቀደም ብለው። የመሆን እድሉ በጣም ሰፊ ነው እያሉን ነው ቤተሰቦቻችን። የመሆን እድሉ በጣም በጣም ሰፊ ነው። የዚህ ተጫዋች የዩናይትድ ዝውውር ቀጣዩ ፈራሚ፣ የዩናይትድ አራተኛው ፈራሚ ባሌባ ነው እያሉን ነው። ለዛ ነው አሁን በድፍረት እንደዚህ የማወራችሁ family ዎች፣ ይሄ ተጫዋች ቀጣዩ የዩናይትድ ፈራሚ ሊሆን እንደሚችል ውስጤ አሁን እየነገረኝ ያ ነው point ኡ። ከዛ በኋላ ተቀባበሉት፣ ሌሎችም ጋዜጦች ተቀባበሉት። ዋጋው መነሳት ጀመረ። የክለቡ አንዳንድ ሰዎች አስተያየት ሰጡ ተብሎ መወራት ጀመረ። ለምሳሌ ምን ተባለ? ኢንዲ ካይላ የተባለው ሰው፣ ብዙ የምናምናቸው ጋዜጠኞች መጀመሪያ ምንድን ነው ያሉት? ለምሳሌ ፋብሪዚዮ ሮማኖ ያወራውን ደግሞ ልንገራችሁ። ወደ እነኛ ከመሄዳችን በፊት ፋብሪዚዮ ሮማኖ ምን አለን? ካርሎስ ባሌባ perfect የሆነ የሩበን አሞሪም ለአሞሪም system አማካይ ክፍል ላይ perfect የሆነ solution ተደርጎ ይታያል አለን። ይህ ማለት ምን ማለት ነው? ቁጥር አንድ ኢላማቸው ነው ማለት ነው አማካይ። ከዚህ በፊት ደግሞ ፋብሪዚዮ ሮማኖ ምን ብሎ ነግሬያቸው ነበር? ዩናይትድ ቀጣይ አማካይ እንደሚያስፈርም አምናለሁኝ ብሎ ነግሮን ነበር። መረጃው እንዳለው አማካይ እንደሚያስፈርሙ ማን እንደሆነ ነው ያልነገረን። አሁን ያው ማን እንደሆነ አወቀን ማለት ነው። ስለዚህ የዝውውር መስኮቱ ከመዘጋቱ በፊት ተጫዋቹ ወደ ዩናይትድ እንዲያመራ የቻሉትን በሙሉ ያደርጋሉ። እርግጠኛ ነኝ የእሱ ባይሆን plan B ም ደግሞ አላቸው። አናውቀውም፣ surprise ነው የምንሆነው። አሁን ይሄ ካልሆነ እንደማይሆን ካወቁ ብቻ ነው ደግሞ ወደ ሌላ ፕላን የሚሄዱት። ግን የዚህን ተጫዋች ዝውውር እንደማይጨርሱት ሳያውቁ ወይንም ሊያገኙት ተጫዋቹን ከእጃቸው ሊያስገቡት እንደማይችሉ ቢያውቁ ኖሮ አይጀምሩትም። አትሌቲክ መረጃውን አይሰጡትም። መረጃው እንደዚህ አይወጣም፣ አይነገርም ነበር። ዩናይትድ ልጁን ማግኘት እንደሚችል ከገንዘብ አቅም በሉት ከብራይተንም እንደዚሁ ልጁን የመሸጥ ውስጣዊ የሆነ ፍላጎት በሉት የሆነ መተማመን አለ።
ይሄ መተማመን ሳይኖር ወደ እንቅስቃሴ ዩናይትዶች አይገቡም። አሁን ኢኒዮሶች እየተከተሉ ባሉት የዝውውር ስትራቴጂ አንዱ መመሪያቸው ይሄ ነው፣ ፖሊሲያቸው። ልጁ ፍላጎት ሳይኖረው ብራይተኖች ደግሞ መሸጥ ሳይፈልጉ ዩናይትዶች አይንቀሳቀሱ ወይም ኢኒዮሶች አይንቀሳቀሱም፣ አያረጉትም፣ አፋቸውን አያበላሹ። የተረዳሁት ይህንን ነው ቤተሰቦች። ለዚህ ነው ይገፉበታል፣ ይሄዱበታል እዚህ ተጫዋች ዝውውር ላይ ብዬ አሁን እኔም ተስፋ የምሰጣችሁ፣ ተስፋ ሰጣችኋለሁ። አሁን በደንብ ነው ተስፋ የምሰጣችሁ። ይሄ ተጫዋች ኦልድትራፎርድ የሚመጣ የሚፈርም ይመስለኛል። እንዲህ ካለ በኋላ፣ ቅድም የነገርኳችሁን ነገር ካለ በኋላ ፋብሪዚዮ ሮማኖ በባሊባ በኩል አለ፣ በተጫዋቹ በኩል ማንቸስተር ዩናይትዶች እምቢ አልተባሉም አለ። እንዴ እንዴት እምቢ ሊሉ ይችላሉ? እንኳን እሱ እነ ኩኛም እኮ መጥተዋል። ትላልቅ ተጫዋቾችም ሼሽኮም ቢያንስ መጥተዋል እኮ ዩናይትድ ቤት ውስጥ። ያለ አውሮፓ ሻምፒዮንስ ሊግ የምንም አይነት የአውሮፓ ውድድር ባይኖርም ማንቸስተር ዩናይትድ ሊመጣ እንደሚችል ተጫዋቹ፣ ምክንያቱም የዩናይትድን ጥያቄ እምቢ አላለም፣ እምቢ አላለም ነው እሱ ብሎ ያለው። በሌላ አነጋገር ተጫዋቹ ዩናይትድ ለመምጣት ፈቃደኛ ነው ብሎ እየገለጸ ነው ፋብሪዚዮ ሮማኖ። ስለዚህ ዩናይትድ ላይ በሩን አልዘጋም ልጁ ማለት ነው። አያችሁ፣ ለአንድ ዓመት በብራይተን ቤት እቆያለሁ፣ ስለዚህ አይ ልቆይ አይነት ነገር ልጁ አላለም። ዝም ነው ያለው። እርግጠኛ ነኝ አውርተውታል። አሞሪም ልጁን እንዲህ ከፈለገው ይሄኔ almost በቃ አውርተውታል። ቤተሰቦች አውርቶታል። አሞሪም አሳምኖታል። ዩናይትዶች በዝውውር ስትራቴጂ እንደዚህ ተጫዋቾችን ለማስፈረም ሲንቀሳቀሱ መጀመሪያ ምንድን ነው የሚያደርጉት ብለናል ቤተሰቦች፣ ተጫዋቹ ጋር ነው የሚጨርሱት። ተጫዋቹ ጋር ቀደም ብለው መስራት ያለባቸውን ነገር ዩናይትዶች ይህን ሰርተዋል። አሞሪም መደወልም ይሁን ብቻ ዩናይትድ ዝውውር እንቅስቃሴ ላይ የሚሰሩ ሰዎች ተጫዋቹን የማሳመን ስራ ይሰራሉ፣ ሰርተዋል ብዬ እኔ አምናለሁ። ስለዚህ እንደ ፋብሪዚዮ ሮማኖ ንግግር ከሆነ ደግሞ ልጁ ምንም ዝም ብሎ ሁኔታውን እያየ ነው። አያችሁ፣ አልፈልግም እቆያለሁ ምንም አላለም። ልጁ ይፈልጋል ማለት ነው። ይሄ ማለት እንዴት አይፈልግም? ሁለት ካሜሩናውያን ተጫዋቾች እኮ አሉ በእኛ ቡድን ውስጥ አሁን የሚጫወቱ። አሁን የመጣውን ብሪያን ምቡሞ ካሜሩናዊ ነው። ከእንደገና agent ኦናና አለ። ኦናና ማለት እኮ ብሪያን እምቡሞ ወደ ዩናይትድ እንዲመጣ ያደረገ ያሳመነው እኮ ነው። Of course እሱ ባይኖር ዩናይትድ አይመጣም እያልኳቸው አይደለም። አሁን እነኚህ ሁለት ተጫዋቾች አሉ። ሁለት agent እኮ አለን ዩናይትድ ውስጥ፣ ቡድን ውስጥ ሁለት agent፣ ሁለት ካሜሮናውያን ወኪል አያስፈልግ። ይሄ እሱንም የሚያሳምን ሰው እኮ አያስፈልግንም። ስለ ዩናይትድ መናገር፣ ዩናይትድ ቢመጣ ልጁ የሚያገኘውን ጥቅም መናገር የኦናናና የብሪያን እምቡሞ ስራ እኮ ኃላፊነቱ የእሱ ነው። Agent ኦናና እንደውም ዩናይትድ ስለቆየ በዛም ብዙ የዩናይትድ ደጋፊ comment ስትሰጡ ነበር። በቃ እናመሰግናለን፣ ብሪያን እምቡሞን አመጣህልን። አሁን ደግሞ ተራው agent ሆኗል። በቃ ስራው ማለት ነው። Agent ሆኗል ኦናና። ባሌባን በቀላሉ ነው ወደ ዩናይትድ የሚመጣው። ልብ በሉ። ይሄን ሂደት ዩናይትዶች ገፍተው የሚሄዱበት ከሆነ ብራይተን ላይ ልጁ ጫና ማሳደሩ ሁሉ አይቀርም። አድማጮች፣ ይሄ የኔ ትንቢት ነው። ቀጣይ ጫና ያሳድራል። በቃ ልቀቁኝ ሁሉ ሊላቸው ይችላል። ልጁ ትላንት ያለውን የኢንስታግራምም activity እንደዚሁ እየታየ ነበር፣ እየወጣ ነበር። ስለ እሱ የሚፖሰቱ post ኦችን መደንገጡ አይቀርም። አሁን ትላንት ይደነግጣል። ልክ እኛ እንደደነገጥነው ልጁ የዩናይትድን ይሄ የ exposure ሲያይ፣ የዩናይትድ ደጋፊ የሆነ ንቅናቄ ሳይ፣ ትላንት ስሙ በመውጣቱ፣ አሁን ስሙ ብቻ እኮ እሱ አሁን mention ተደርጎ ትላንት ብዙ ሲወራ ይደነግጣል። ገብቶ check ያደርጋል። ዩናይትድ ማለት እንደዚህ ነው እንዴ አይነት ነገር ማለት ነው። እስካሁን የተኛ ማንም check የማያደርገው ኢንስታግራም account ኡ ስሙ በሙሉ ሚዲያዎችን አጥለቀለቀ እንደዚህ። ዩናይትድ እኮ ትልቁ power ኡ ያለው እኮ፣ ጉልበት ያለው ዩናይትድ ይሄ እኮ ነው። ደጋፊው በራሱ እኮ ዩናይትድ መስህብ ነው። ቤንጃሚን ሴስኮ ወደ ኒውካስል ሄደ ተብሎ ሲወራና ወደ ማንቸስተር ዩናይትድ ትንሽ እንደው ንግግር ዝም ብሎ ጀመረ ተብሎ ሲወራ አንድ አይደለም። ያለው volume፣ ያለው የሚዲያ exposure አንድ አይደለም። የዩናይትድ ትንሽ ነገር ሲወራ በቃ ይህን የስንት ሺህ የሚቆጠሩ የዩናይትድ ደጋፊዎች ማለት ነው። በእርግጠኝነት የምነግራቸው ኢንስታግራም account ኡ ላይ ገብቶ check ቢያደርግ message ስንት ሺህ መልእክት ተልኮለታል ከዩናይትድ ደጋፊዎች። እንደዚህ ይላሉ እኮ ከዚህ በፊት ወደ ዩናይትድ የመጡ ተጫዋቾች፣ በቃ inbox ኣቸው ሁሉ crash ያደርጋል። ተጽዕኖ አላቸው። ወደ ኒውካስል ቢባል ግን የኒውካስል ደጋፊ ላይኖር ይችላል inbox የሚያደርግለት፣ የለም ማለት አይደለም። የዩናይትድ ሲሆን ደግሞ mass ነው፣ በ volume ነው የሚደረገው። ደጋፊው በራሱ agent ነው በነገራችን። ከዛ ባሌባም እንደዚህ አይነት ነገሮች ይገጥሙታል። ትላንት አሁን "Please come to Manchester United" ብለው በውስጥ የሚጽፉ የዩናይትድ ደጋፊዎች ቀላል እንዳይመስሏችሁ፣ እኔም ላደርግ ይችላሉ። ስለዚህ ይሄን ነገር ልጁ ያያል። ዩናይትድ እንደዚህ ከሆነማ አሁን ብፈርም ደግሞ ለማንቸስተር ዩናይትድ እስቲ አስቡት ይላል ባሌባ። በሳምንት ስንት እንደሚያገኝ ታውቃላችሁ?
በብራይተን 12,000 ፓውንድ ነው ደሞዝ የሚያገኘው። ይሄ ግፍ እኮ ነው፣ ግፍ ነው። ይሄ ጉልበት ብዝበዛ ነው። ባሌባን ለሚያክል በፕሪሚየር ሊጉ ምርጥ ከተባሉ አማካዮች መካከል ከሮድሪ እና ምናልባት ከዲክላን ራይስ ከአርሰናል ቀጥሎ ሶስተኛው ምርጡ የአማካይ ስፍራ ተጫዋች ነው። ይሄን ተጫዋች በሳምንት 12,000 ከፍሎ ማጫወት ብራይተን ቤት ግፍ ነው፣ ጉልበት ብዝበዛ ነው ይሄ አድርጌ እኔ የምቆጥረው። እና ዩናይትድን የመሰለ ክለብ እኮ ልጁ አሁን ለመዘዋወር ቢስማማ ዩናይትድ በትንሹ ቢያንስ 100,000 ፓውንድ ይከፍለዋል በሳምንት። ህይወቱ ተቀየረ እኮ፣ ካሜሮናዊ ነው፣ አፍሪካዊ እኮ ነው ልጁ። ይሄን እድል መጠቀም መቻል አለበት። ብሪያን ምቡሞ 150 ሺህ ፓውንድ በሳምንት ሲበላ ያል ዩናይትድ ቤት። ኦናና ግብ ጠባቂ ሆኖ 100 ሺህ ፓውንድ በሳምንት ሲበላ ያል 12,000 ፓውንድ በሳምንት ይከፍለዋል። በወር ወደ 40 ምናምን ሺህ ፓውንድ በወር እኮ ነው ያልኳችሁ፣ እንደው እንደ ኢትዮጵያዊ ደሞዝተኛ በወር ብታስቡት። ስለዚህ ይሄ ልጅ ወደ ማንቸስተር ዩናይትድ የሚመጣበትና ዩናይትድን የሚመርጥበት ብዙ ምክንያቶች አሉት። ደሞዙ በሉት፣ የዩናይትድ ትልቅነት በሉት፣ ዩናይትድ ቤት ያሉ ካሜሮናዊ ተጫዋቾች በሉት ቤተሰቦች። Plus ደግሞ ከዮሮ ጋር ከዚህ በፊት ይተዋወቃሉ። ፈረንሳይ ያሉ አንድ ቡድን ሲጫወቱ ነበር በታዳጊነታቸው። I think ዮሮ የት ነው የተጫወተው? ቆይ እሱን check Google ላድርግላችሁ ከመሳሳቴ በፊት ቤተሰቦች። ዮሮ እና ባሊባ በአንድ ቡድን ውስጥ ሲጫወቱ ነበር። እና ዩናይትድ ይኸው ሪፖርቱ ምን ይላል መሰላችሁ? አሁን ይሄን እንደ ዋነኛ እንትን ውሰዱት ብዬ እኔ አልገፋፋችሁም። ዩናይትድ ዋነኛ መሳሪያ ያለው ይላል። ካርሎስ ባሌባ ወደ ማንቸስተር ዩናይትድ እንዲመጣ ለማሳመን አንድ ትልቅ የተደበቀ መሳሪያ አለው ብሎ ይገልጹልናል። ይሄ ትልቅ የሆነ secret weapon እያሉ ነው አሁን የገለጹት። ስፖርት ባይብል ያወጣውን መረጃ እያየው ነው family ዎች ማለት ነው። እና ምን ይላል መሰላችሁ ስፖርት ባይብል ባሊባ 23 ጨዋታዎችን አድርጓል ለሊል ይላል። እና ይሄ ተጫዋች ከሊል ነው የመጣው መጀመሪያ ማለት ነው። የማነው ስሙ ተተኪ ሆኖ ወደ ቼልሲ የሄደው ሞይሰስ ካሴዶን ተክቶ ነው በተጫዋቹ እንዲመጣ ያደረጉት፣ የእሱ ምትክ እንዲሆን ማለት ነው። እዛ አብሮት የተጫወተው ደግሞ አሁን ለዩናይትድ እየተጫወተ የሚገኘው ማን አለ? ሌኒ ዮሮ ይገኛል ማለት ነው። በአንድ ቡድን በሊል ቤት ውስጥ ተጫውተዋል። ይህንን ነው ትልቅ weapon ዩናይትድ አለው፣ ትልቅ መሳሪያ እጁ ላይ አለ ብለው ጋዜጦች እያሰፉ እነ ዘ ሰን ሌሎች ጋዜጦች አሁን እየዘገቡ የሚገኙት ሌኒ ዮሮን ያውቀዋል። ዮሮን ካወቀው ምን ማለት ነው ታዲያ ካላችሁ ደግሞ ቤተሰቦች እነኚህ እንግዲህ አብረው ያደጉ ናቸው፣ በአንድ ቡድን ውስጥ አብረው ያደጉ ልጆች። ስለዚህ ዮሮን ማወቁ እንዲያወሩ ያደርጋቸዋል። Still አሁን ይሄ ዜና ትላንት ከወጣ በኋላ በተለይ ከዚህ በፊትም ያወራሉ። እንደው ዝም ብለን እንገምት ከተባለ ግን ግምት ስንል የሆነ ጭፍን ግምት አይነት ነገር ሳይሆን እንደው ልክ አብሯችሁ ያደገን ተጫዋች በተለያየ ቦታ ስትጫወቱ በተለይ እንደው ማውራታችሁ እንኳን እኮ አይቀርም። እንኳን በጣም የምትግባቡት አብራችሁ ልምምድ ስትሰሩ የዋላችሁትን አይነት ሰው ቀርቶ እንዲሁ በሩቁ በአወኩ አወኩ እንኳን ታወራላችሁ። አሁን ዮሮ ባሊባን አያወራውም ብላችሁ በድፍረት መናገር አትችሉ። አያወራውም ብሎ በድፍረት ከመናገር ይልቅ ኢንስታግራም ላይ message ሊላላኩ ሊያወሩ ይችላሉ ብላችሁ ማመን ይቀላል። ደግሞ ያወራሉ ያወራሉ። ከካሜሮናውያን ጋር የሆነ connection አለው። Of course በዝርያ ታውቃላችሁ፣ ሌኒ ዮሮ እንትን አፍሪካዊ አይነት ነገር ነው። I think እኔ እስቲ እሱን ሌላ ቀን ላወራችሁ ይችላል ወይ አሁን ጎግል ብታደርጉ ምናልባት የዘር ግንዱ ከአፍሪካ ነው የሚመዘዘው። ብሪያን ምቡሞ ከመምጣቱ በፊት እኮ post ኡ like ምናምን ሲያደርግ የነበረው ዮሮ ነው። Active ነው ዮሮ፣ ነቃ ያለ ልጅ፣ ነቃ ያለ ያራዳ ልጅ። አሁን ባሊባ እንደዚህ ሲወራ ታዲያ የባሊባ ዜና ዮሮ ምንም የማያውቀውን ብሪያን እምቡሞን like ሲያደርግ የነበረ ልጅ በኢንስታግራም ምናምን post ኡን ባሊባን አያወራውም ብላችሁ ታስባላችሁ? በደንብ አድርጎ ነው በውስጥ የሚያወራው፣ ስለ ዩናይትድ እየነገረው። አሁን ይሄን የምለው እኔ ከኦናና ውጭ ከራሱ ከብሪያን ምቡሞ ውጭ ነው። ይሄን የምላችሁ ያወራዋል፣ ስለ ዩናይትድ ትልቅነት ይነግረው እና ይለዋል። በ inbox አውርቶታል። ትልቅ መሳሪያ ነው እውነት። ስፖርት ባይብል አጋነ ነው እንጂ ጋዜጣው ሲያወራ ዮሮ የዩናይትድ ልጁን ለማሳመን ትልቅ መሳሪያ ነው። ግን እኔ ከሱ የበለጠ ትልቅ መሳሪያዎች ደግሞ አሉ፣ የሀገሩ ልጆች ካሜሮናውያን ተጫዋቾች። ስለዚህ ይሄ ተጫዋች ምልላችሁ ነው ቤተሰቦች፣ ወደ ዩናይትድ የመምጣት እድሉ በጣም ሰፊ ነው። እኔ ዝውውሩ ይሆናል የሚል ትንበያም እሰጣችኋለሁ። የገንዘቡን ጉዳይ ተዉት። ዩናይትድ ገንዘብ አለው። ምናልባት እስቲ ቆይ በኋላ ወይ ሌላ ቪዲዮ ከሰራሁ ቃል አልገባም፣ ግን ሁልጊዜም እንደምለው promise አልገባም። ሌሎች ነገሮች ስለሚያስቸግሩ ነው ቃልም አልገባላችሁ እና እዛ ላይ ደግሞ እመለስበት ይሆናል። የብራይተኑ ሰው ይሄ ዜና ከወጣ በኋላና ብዙ ከተሰራጨ በኋላ ምን ብለው ተናገሩ? የብራይተኑ CEO ነው ይሄን ያሉት፣ ፖል ባርበር ተብለው ይጠራሉ። ሁልጊዜም ቢሆን የእኛ ተጫዋቾችን በተመለከተ interest ኦች ይኖራሉ፣ እነኝህን ፍላጎቶች ማቆም አንችልም ብለው ተናገሩ። ማንቸስተር ዩናይትዶች እስካሁን ድረስ አሉ ከኛ ጋር አላወራም፣ ባሊባን እፈልጋለሁ ብሎ እስካሁን still ዩናይትድ ከኛ ጋር አላወራም፣ አልተነጋገረም አሉ። ስለዚህ ይሄ speculation speculation ነው። ምንጊዜም ቢሆን speculation ማለት ያው ጭምጭምታ አይነት ነገር ነው። ከሆነ ምንጊዜም ጭምጭምታ ነው። እኛ ጋር ግን አልቀረበም ዩናይትድ ነው ያሉት። ልክ ናቸው። ለምንድን ነው ልክ ናቸው ያልኳቸው? ምክንያቱም ዩናይትዶች በ intermediary ዎች አማካኝነት ነው አወራ የተባለው፣ በሶስተኛ ወገን ማጣራት ነው። ሆኑ ገባችሁ? ሶስተኛ ወገን ማለት አየሩን ማየት ነው፣ ማንዣበብ ማለት ነው። የብራይተን ፍላጎት ምንድን ነው? እስቲ ምን ያህል ገንዘብ ይፈልጋል? ተጫዋቹስ ምንድን ነው ፍላጎቱ? እስቲ ምንድን ነው ያለው ነገር? ነገሩን ግልጽ አድርጉልን፣ አየሩን አጣሩልን አይነት ነገር እንቅስቃሴ ነው ዩናይትድ። ያን ከጨረሰ በኋላ አሁን የጨረሱም ይመስለኛል። Step ኡ ቀጣይ ቀጣይ ወደ ብራይተን መጠጋት ነው። አሁን ከብራይተን ጋር ቀጥተኛ ግንኙነት አድርጎ ድርድር መጀመር ነው ዩናይትዶች ቀጣይ የሚያደርጉት እኔ ብዬ የምጠብቀው። ስለዚህ ልክ ናቸው። ምን አሉ? ካርሎስ በጣም fantastic የሆነ player ነው፣ talent ያለው፣ ትልቅ talent ያለው ተጫዋች ነው ሲሉ ከገለጹ በኋላ ተስፋ እናደርጋለን ተጫዋቹ ለቀጣዮቹ ዓመታት በእኛ ክለብ ውስጥ ይቆያል ብለው ተናገሩ። ነገር ግን አሉ የእግር ኳስ ዓለም dynamism አለው ሲሉ ደግሞ ተናገሩ። እዚህ ላይ አታሰምሩልኝም ታዲያ? አሁን ወደኛ እኮ ነጥብ መጡ፣ ወደምንፈልገው ነገር ገቡልን ሳጥናችን ውስጥ ምን ብለው ተናገሩ? የእግር ኳስ dynamism አይታወቅም። በጣም dynamic ነው፣ ተቀያያሪ ነው። እግር ኳስን በአንድ ነገር እጸናለሁ ብላችሁ የምትሉት ነገር አይደለም። ስለዚህ ሁልጊዜም ቢሆን አሉ እግር ኳስ unpredictable ነው ሲሉ ተናገሩ። ከዚህ በላይ ታዲያ ምን ይበሏችሁ? አያችሁ። ስለዚህ አናቅም ነው በቃ፣ የሚቀርብልን ነገር አናቅም፣ የሚፈጠረውን ነገር አናቅም ሲሉ ተናገሩ። የክለቡ CEO ናቸው ይሄ ነው የሚሉት። በቃ ጥሩ ነገር ከመጣ እንሸጠዋለን እኮ ነው። አያችሁ፣ እስካሁን speculation ነው። ዩናይትድ እስካሁን አልቀረበንም፣ ቀርቦ አላወራንም አሉ። ማውራት የነበረባቸው ምን መሰላችሁ ቤተሰቦች? ይሄ ልጅ ባይሸጥ ኖሮ ምን ነበር ማለት የነበረባቸው? ይሄ ተጫዋች እኮ በቃ የኛ ነው፣ ካርሎስ ባሌባ የኛ ተጫዋች ነው። ስለዚህ ይህን ተጫዋች በፍጹም ለሽያጭ የሚቀርብ ተጫዋች አይደለም እና ይሄ ተራ rumor ስለሆነ ስለዚህ ጉዳይ ማውራት አልፈልግም ቢሉ ራሱ እኮ ክፍተት ነው። ግን በቃ ይሄ ተጫዋች የሚሸጥ ተጫዋች አይደለም፣ ካርሎስ ባሌባ is not for sale ብሎ መዝጋት ይችሉ ነበር። 4 ነጥብ አለቀ። ግን ከፈቱ፣ በሩን ከፍተዋል። ክፍተት አለ። በኋላም የወጡ ሪፖርቶችን ደግሞ ሳይ ምን ይላል? በጣም ብዙ ሪፖርቶች ነው የወጡት። ምናልባት ለዚህ ተጫዋች ዝውውር ከ80 እስከ 100 ሚሊዮን ዩሮ ሊጠይቁ ይችላሉ። በዚህ መካከል ገንዘብ የሚያገኙ ከሆነ ብራይተኖች ልጁን ይለቁታል የሚል ሪፖርት ወጣ። ቤን ጃኮብስ ደግሞ ወጥቶ ያው ብዙ ጊዜ ፋብሪዚዮ ሮማኖም ተናግሮታል። ቤተሰቦች፣ ከብራይተን ጋር የዝውውር ድርድሮችን ማድረግ በጣም ከባድ ነው። ይህን በካሴዶ አሳይተውናል። ቼልሲን እልሃቸውን አስጨርሰው ነው 25 ሚሊዮን ፓውንድ አስጨምረው የእንግሊዝ ፕሪሚየር ሊግ የዝውውር ሪከርድ ያሰብሯቸው። በወቅቱ 120 ሚሊዮን ፓውንድ እኮ ነው አይደል የከፈሉት ቼልሲዎች ለካሴዶ ዝውውር፣ እልሃቸውን አስጨርሰው። አሁንም ዩናይትድን እንደዛ ሊያደርጉ ይችላሉ። አንድ ግን እኔ የማምነው ምን ነገር ላይ ነው ቤተሰቦቼ፣ አሁንም አይሸጥም የሚል አይነት አቋም ቢኖራቸውም እንደዚህ በ public በ secret ግን ልጁን ለመሸጥ ዝግጁ ናቸው ነው የተባለው። ዩናይትድ የሚያቀርበው ሂሳብ ይወሰናል። ዩናይትድ ደግሞ 70 ሚሊዮን ፓውንድ ለማቅረብ ነው የተዘጋጀው ተብሎ ተገለጸ። ይህም እኮ almost ወደ 85 ምናምን ሚሊዮን ዩሮ ይጠጋል። አንድ ማምነው እዚህ ተጫዋች ላይ ሊመጣ ይችላል የምላችሁ ነገር ደግሞ ምንድን ነው? ዩናይትድ እንዲህ ካስወራ የግሌዘር፣ I mean የግሌዘር አልኩ፣ ስማቸውን እንዲጠራሁት ቤተሰቦች እንድጠራቸውም እኔ አልፈልግም። በቃ እንትናን ራትክሊፍን ብጠራው ይሻለኛል፣ እሱን ልጥራው እና የእነ ራትክሊፍ የኢኔዮስ group ኦች አንድን ተጫዋች ማስፈረም እንደሚችሉ አቅማቸውን ኪሳቸውን ሳያዩ እንደሚችሉ እንደሚያገኙ ሳይተማመኑ እዚህ እንቅስቃሴ ውስጥ አይገቡም። አሁን በዚህ አምናቸዋል። እንደ ቀድሞ አመራሮች አሉ። ይሄ ተጫዋቹን እንደሚያገኙት ምናምን ሳያውቁ፣ አየሩን በደንብ አድርገው ነገሩን ሳያጣሩ እስከ ዝውውር መዝጊያ ቀን ድረስ የሚሄዱ አደሉ። በዚህ እመኗቸው። ይኸው እኔ በደንብ በብዙ ነገር ስላረጋገጥኩ እመኗቸው። በዚህ የሚያገኙትና የሚችሉት መስሎ ከታያቸው ያደርጉታል።
እና አሁን እየተንቀሳቀሱም The Athletic ም ያወራው ነገር የዋዛ የቀልድ አይደለም። ስለዚህ ይህን ዝውውር እናሳካለን የሚል እምነት ስላላቸው ነው ዝውውር ውስጥ የገቡት። ስለዚህ let us trust them፣ እንመናቸው ቤተሰቦች። በቃ ይህን ነው ልላችሁ የምችለው። አሁንም ብዙ ላወራችሁ የምችለው ነገር አለ፣ መረጃ አለኝ፣ አላቅም። ምናልባት በማታ ከተመለስኩኝ ማታ ደግሞ check አድርጉኝ አዳዲስ ነገር ካለ ጨምሬ። አሁን እኔ ብዙ ጊዜ ደግሞ ያው እኔ ዜና ከለቀኩ በኋላ ይወጣል እንዲህ አይነት ነገር፣ ነግሬያቸዋለሁ። የእኔ ሰዓት እቺ ከ9:30 እስከ 10 ሰዓት ተኩል አካባቢ እኔ ልክ upload አድርጌው ስጨርስ ዜና አዲስ ነገር ደግሞ ይወጣል። ደግነቱ የ comment ቦታ ላይ ስላለ እዛ ላይ ዜናውን ጽፌ pin አደርግላችኋለሁ። ከዛ በቀጣይ ቪዲዮ ደግሞ እናወራበታል። ለምደናል። እንደዚህ ካልወጣ ጥሩ፣ ከወጡም አዳዲስ ነገሮች እንደዚሁ ልመለስ ስለምችል check አድርጉኝ ቤተሰቦች፣ ሀሳብ አስተያየቶቻችሁን ስጡ። Like ማድረጋችሁን ቪዲዮውን እንዲሁ አትርሱ። ተሳተፉ። ቤታችሁ ነው። የፈለጋችሁትን ጥያቄ ጠይቁ፣ ተወያዩ። እንዴት ታዩታላችሁ ይህን ዝውውር? እናወራበታለን። አሁን በደንብ እንግዲህ The Athletic ካወራው እውነት የመሆን እድሉ ሰፊ ስለሆነ ማለት ነው። ለማንኛውም በቀጣይ ቪዲዮ እስካገኛችሁ እስከዛው ሰላም ሁኑ ቤተሰቦች። Bye bye፣ ቻው።